ሰው መንፈስ ነው የሚለውን ትምህርት በጣም ነው የሚፈልጉት። መሰረተ ትምህርት መጽሐፍ ቅዱሳዊ ነው አይደለም የሚለውን ነገር በትክክል መጠየቅና መመለስ አለብን ብዬ መጽሐፍ ቅዱሳዊ ለማስመሰል መጽሐፍ ቅዱሳዊ አይደለም። ሰላም ቅዱሳን እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ደግሞ በሰው ማንነት ላይ የተወሰኑ ሀሳቦችን መነጋገር አለብን ብዬ አስቤያለሁ። እነሱን የተወሰኑ ሀሳቦችን አካፍላችኋለሁ። እንግዲህ እንደምናውቀው በምድራችን ላይ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል ትምህርት አለ። ብዙዎቻችን ሰምተነዋል ይሄን ትምህርት። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ወይም ደግሞ ያድራል የሚሉ መምህራን አሉ። ወጣት መምህራን አሉ፣ አረጋዊያን መምህራንም አሉ ይህንን የሚናገሩና የሚያስተምሩ። ነገር ግን ይሄ ትምህርት እኛ ሀገር የጀመረ ትምህርት አይደለም። እኛ ሀገር የበቀለ ትምህርት አይደለም። ከምዕራቡ ዓለም የመጣ እንደሆነ ይታወቃል። በምዕራቡ ዓለም ላይ ይህንን ትምህርት የጀመሩ ሰዎች አሉ። ታሪካዊ አመጣጡን የቅርብ ጊዜ ታሪካዊ አመጣጡን እንኳን ብንመለከት ይህን ትምህርት መጀመሪያ ማስተማር የጀመረው E.W. ኬንያን ይባላል። ከዛ በኋላ ኬነት ሀገን መጣ፣ ኬነት ኮፕላንድ፣ ከዛ በኋላ እየተስፋፋ ሄደ። ብዙ መምህራኖች አሉት ይህንን ትምህርት የሚያስተምሩ በምዕራቡ ዓለም ላይ በጣም ብዙ ናቸው። ይሄ ትምህርት በምድራችን መሰጠት የጀመረው ቆይቷል። የዛሬ 20 ዓመት ምናምን ዓመት በፊት ጀምሮ ነበር። ከዛ የ mainline churches በጣም ጠንካሮች ስለነበሩ በዛ ሰዓት ህብረቶቻቸውም ጠንካሮች ስለነበሩ በተለይ በአብያተ ክርስቲያናት ደረጃ የነበሩ ህብረቶቻቸው በጣም ጠንካራ ስለነበሩ ስልጠናዎችን በማዘጋጀት ትምህርቱን በመቃወም በማውገዝ እንዲመክን አድርገውታል እንጂ የዛሬ 20 ዓመት 25 ዓመት በፊት ብቅ ብሎ እንደነበረ ይታወቃል ይሄ ትምህርት። ወዲያው ግን መክኗል፣ ብዙ አልሄድም። ከቅርብ ጊዜ ወዲህ ግን በተለይ ያለፉትን 10 ዓመታት በጣም በሰፊው ይሄ ትምህርት ይንጸባረቃል። በርካታ መምህራኖች ይህን ትምህርት ያስተምራሉ። ጥቂት በማይባሉ ሰዎችም ዘንድ አማኞችም ዘንድ ቅቡልነት እያገኘ ያለ ይመስላል። ስለዚህ ይሄ ትምህርት መጽሐፍ ቅዱሳዊ ነው አይደለም የሚለውን ነገር በትክክል መጠየቅና መመለስ አለብን ብዬ አስባለሁ። እንደ እግዚአብሔር ቃል የሆነውን ነገር እናቀርባለን። የሚቀበል ይቀበላል፣ የማይፈልግ ይተዋል። ስለዚህ ይሄ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለው ትምህርት በእርግጥ መጽሐፍ ቅዱሳዊ ነው ወይ? መጽሐፍ ቅዱስ ላይ መጽሐፍ ቅዱሳዊ ነኝ ለማለት ይሄ ትምህርት ራሱን መጽሐፍ ቅዱሳዊ ለማስመሰል የሚጠቀማቸው ጥቅሶች ምንድን ናቸው? የትኞቹን ጥቅሶች ነው የሚጠቀመው የሚለውን ተመልክቶ በእርግጥ እነዛ የመጽሐፍ ቅዱሳዊ ጥቅሶችና ትምህርቶች ሰው መንፈስ ነው ለማለት የተጻፉ ናቸው ወይ? ሰው መንፈስ ነው የሚለውን ትምህርትስ ይደግፋሉ ወይ የሚለውን ነገር መመልከት ይኖርብናል። በነገራችን ላይ በደንብ ማወቅ ያለብን ነገር በቃል እምነት የቃል እምነት ነው የምንላቸው። በነገራችን ላይ እነሱ የእምነት ቃል ነው የምንናገረው ይላሉ። ነገር ግን ቃላቸውን ስለሆነ የሚያምኑት የቃል እምነት ቃል ተናግሮ ቃሌ ይፈጽማል፣ ቃሌ ይፈጥራል፣ ቃሌ ያደርጋል ስለሆነ ጉዳይ ምንድን ነው የሚያነሷቸው ሀሳቦች የቃል እምነት ነው ተብሎ መጠራት ያለባቸው። እነዚህ የቃል እምነት መምህራን የምንላቸው መምህራን ሰው መንፈስ ነው የሚለውን ትምህርት በጣም ነው የሚፈልጉት። መሰረታዊ ትምህርታቸው ሰው መንፈስ ነው በሚለው ትምህርታቸው ላይ አይደራደሩም። ምክንያቱም ሰው መንፈስ ነው የሚለው ትምህርት ከታች ከሌለ ሌላው አይኖርም። ይሄ ተናግረህ የፈለግከውን ትፈጥራለህ የሚለው ትምህርት፣ ክርስቶስን ታክላለህ የሚለው ትምህርት፣ ወደ እግዚአብሔር እኛ የእግዚአብሔር አይነት ነን፣ class ኣችን የእግዚአብሔር አይነት ነው የሚለው ትምህርት ያለው እዛ ውስጥ ሰው መንፈስ ካልሆነ መንፈስ ከሆነው አምላክ ጋር እኩል class አይኖረውም። ስለዚህ ሰው መንፈስ መሆን አለበት ብለው ያስተምራሉ። ሰው መንፈስ ሲሆን ነው class ኡ ከእግዚአብሔር ጋር እኩል የሚሆነው። ስለዚህ ራሳቸውን ከእግዚአብሔር ጋር ራሳቸውን ከክርስቶስ ጋር ለማስተካከል ነው ሰው መንፈስ ነው ብለው የሚጀምሩት። ሰው መንፈስ ነው የሚለው ትምህርት በጣም ዋናና መሰረታዊ ትምህርታቸው መሰረታዊ ትምህርታቸው። አንዳንዶች እንደውም በግልጽ ይናገራሉ። እኔ ብዙ ነገር የገባኝ መንፈስ መሆን የገባኝ ጊዜ ነው ብለው የሚናገሩ በድፍረት የሚናገሩ አሉ። ስለዚህ ሰው መንፈስ ነው የሚለው ትምህርታቸው መሰረታዊ ትምህርታቸው ነው። ስለዚህ እሱን በደንብ ማወቅ አለብን። ከሰው መንፈስ ነው ከሚለው ተነስተው ነው ሌሎችን ትንታኔዎች ውስጥ የሚገቡት። Even ነገረ ክርስቶስን የሚተነትኑት ሰው መንፈስ ነው ብለው ተነስተው ሰው መንፈስ ነው ብለው ስለሚነሱ ክርስቶስን መንፈስ ነው ወደሚል ድምዳሜ ይሄዳሉ። ምክንያቱም ክርስቶስ መንፈስ ካልሆነ መንፈስ ለሆንኩት ለእኔ የሚያመጣልኝ ምን ነገር አለ? ክርስቶስ በመንፈስ ካልሞተ even ሞቱ እንኳን ስቃዩና ዋጋ መክፈሉ በመንፈስ ካልሆነ መንፈስ ለሆንኩት ለእኔ ድነትን አያመጣልኝም ወደሚል ድምዳሜ ነው የሚሄዱት። በነገራችን ላይ እዚህ ጋር ማወቅ ያለብን ነገር የእኛ አገሮቹ የሰው መንፈስ ነው የሚሉት የእኛ አገሮቹ መምህራን ሁሉን ነገር ጨርሰው አልነገሩንም። እየቆነጠሩ ነው የሚነግሩን። ምክንያቱም መቀበል society ው መቀበል እንደሚችለው ልክ ነው የሚናገሩት። ራሳቸውን ሰውረው ደብቀው ነው የሚንቀሳቀሱት። ሙሉን ግልጥ አድርገው ቢናገሩ ሁሉም አንቅረው እንደሚተፋቸው ስለሚያውቁ እየቆጠቡ ነው የሚጠቀሙት፣ እየቆጠቡ ነው የሚናገሩት። ቀስ በቀስ ደረጃ በደረጃ እያለማመዱ ነው የሚናገሩት። የምዕራቡ ዓለም መምህር የእነዚህኞቹን አባቶቻቸውን አያቶቻቸውን ወደኋላ ሄደን E.W. ኬንየንን፣ ኬኔት ሀገንን፣ እነ ኬኔት ኮፕላንድ፣ ኬኔት ኮፕላንድ አሁንም ድረስ በሕይወት አለ። ሌሎቹን እነ ጆይስ ሜርን፣ እነ ክሪፍሎ ዶላርን፣ even እነ ቤኒ ሂንን ጨምረን ስንመለከት በግልጽ የሚያስተምሯቸው ትምህርቶች እነዚህን እኛ ሀገሮች መምህራን ነገ ምን ሊያስተምሩ እንደሚችሉ ማሳያ ናቸው። ምክንያቱም track ኣቸው ያ track ስለሆነ፣ የጀመሩት መስመር ያን መስመር ስለሆነ በደንብ አድርጎ ያስታውቃል። ለምሳሌ ጆይስ ሜየር ምንድን ነው ያለችው? የክርስቶስ ደም መስቀል ላይ በፈሰሰበት ጊዜ ደም ስር ውስጥ ሲፈስ ከነበረበት ጊዜ ምንም የተለየ አይደለም ነው ያለችው። ቃል በቃል እንደዚህ ነው ያለችው። የክርስቶስ ደም መስቀል ላይ በፈሰሰበት ጊዜ ደም ስር ውስጥ ከፈሰሰበት ጊዜ የተለየ አይደለም። ምንም አይፈይድልንም። የክርስቶስ ደም ለእኛ መፍሰሱ ምንም አይፈይድልንም። ምክንያቱም እኛ መንፈስ ነና። መንፈስ ከሆንን ልክ ነው። በስጋ የተከፈለ ዋጋ ምን ያደርጋል? በመስቀል የተከፈለ ዋጋ ምን ያደርጋል? በጣም ይሄ ትምህርት በነገራችን ላይ መስቀል ጠል ነው። መስቀል አይወድም። መስቀል በጣም ነው የሚጠላው። የክርስቶስን የመስቀል ላይ ሞት ያቀለዋል። ምንም ዋጋ የለውም። ምክንያቱም እኛ መንፈስ ነው። እንደውም የክርስቶስ የመስቀል ላይ ሞት ዋጋ ካለው ዋጋ የሚኖረው ለመዳናችን ሳይሆን ዋጋ የሚኖረው ለቁሳቁስ፣ ለይሄ በምድር ላይ ላሉብን ችግሮች፣ ለበሽታ፣ ለምናምን ነው የተከፈለው እሱ። ለመዳናችን ግን መንፈስ ስለሆንን እኛ በስጋ የከፈለው ዋጋ ዋጋ የለውም። እኛ መንፈስ ስለሆንን የግዴታ ኢየሱስ ክርስቶስ በመንፈስ ወደ ሲኦል ወርዶ ሲኦል በአጋንንቶች ተሰቃይቶ እዛ በመንፈስ መሞት አለበት ነው ትምህርታቸው። ይሄን ነው የሚያስተምሩት። ሰየጠነ የሚለው ትምህርት በነገራችን ላይ መነሻው ይሄ ነው። አሁን ምንድነው ለማፈግፈግና ዳርዳር ለማለት ወደ ኋላ ለመመለስ ይሞክራል እንጂ ይህንን የተናገረው ሰው የተናገረበት ምክንያት ይሄ ነው። ሰየጠነ የሚለው ትምህርት በምዕራቡ ዓለም ቤኒ ሂን ብሎታል፣ ኬነት ኮፕላንድ ብሎታል፣ ኬነት ሀገን ብሎታል፣ በርካቶች ብለውታል። Even ጆይስ ሜየርን ጨምሮ። ሰየጠነ አዲስ ትምህርት አይደለም። ኢየሱስ ክርስቶስ ሲኦል ወርዶ በመንፈስ ተሰቃይቶ በአጋንንቶች ተሰቃይቶ፣ እንዲሁም ጆይስ ሜየር አጋንንቶች እየጎተቱ ሲያሰቃዩት እንደነበረ ለእኛ ሲል ሲኦል ወርዶ ተሰቃየ። አሁን ከመስቀል ለማውረድ ነው ትልቁ ጥያቄ። ድነታችን መስቀል ላይ እንዳልሆነ አድርገው ነው የሚያቀርቡት። እና እዚህ ሁሉ ርቀት ውስጥ የሚካሄድበት ዋነኛ ምክንያት ምንድን ነው? ሰው መንፈስ ነው የሚለውን ትምህርት ለማቆም ነው። ወደ ጥቅሶቻቸው እንምጣ። ቀስ እያልን ይህን ትምህርት እያብራራን እንሄዳለን። ወደ ጥቅሶቻቸው እንምጣ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለው ትምህርት ራሱን መጽሐፍ ቅዱሳዊ ለማስመሰል፣ መጽሐፍ ቅዱሳዊ አይደለም፣ ነገር ግን ራሱን መጽሐፍ ቅዱሳዊ ለማስመሰል ከሚጠቀማቸው ጥቅሶች መካከል የመጀመሪያው ዘፍጥረት ምዕራፍ 1 ቁጥር 27 ነው። ዘፍጥረት ምዕራፍ 1 ቁጥር 27 እንደዚህ ይነበባል። እናንብበው እስኪ። ዘፍጥረት 1:27፣ ዘፍጥረት 1:27 ከ26 ጀምሮ ብናነበው እግዚአብሔርም አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሶችን፣ ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎም ፈጠራቸው ይላል። አንደኛው የሚያነሱት ጥቅስ ይሄ ነው። ይሄ ክፍል የሚናገረው ይላሉ እነሱ ሲያስተምሩ እግዚአብሔር መጀመሪያ የፈጠረው የሰውን መንፈስ ነው። አሁን የሰው መንፈስ ነው የምንለው እኛ ለአነጋገር እንዲመቸን ነው እንጂ እነሱ ሰውን ፈጠረ ነው የሚሉት። Means ሰው መንፈስ ነው ብለው ስለሚያምኑ እግዚአብሔር ሰውን ፈጠረ። የትኛውን ሰው? መንፈስ የሆነውን ሰው። መንፈስ የሆነውን ሰው እግዚአብሔር መጀመሪያ በዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ፈጠረ። ከዛ ለዚህ መንፈስ ለሆነው ሰው ደግሞ መኖሪያ ወይም ደግሞ ማደሪያ እንዲሆነው ደግሞ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ከምድር አፈር ስጋውን አበጀለት። እንደዚህ ነው የሚነበበው ክፍሉ። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ የሚለው ያነሱና በሁለተኛ ደረጃ እግዚአብሔር ስጋውን ፈጠረና የመጀመሪያ ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ የፈጠረውን መንፈስ፣ መንፈስ የሆነው ሰው ለማለት አለ መንፈስ ነው፣ በቃ just ሰው መንፈስ ነው ስለሚሉ ያንን ሰው መንፈስ የሆነው ሰው ማለት ነው። ያንን ሰው አምጥቶ ስጋ ውስጥ ከተተው፣ ስጋ ውስጥ አኖረው። ከዛ እፍ አለና ነፍስ ሰጠው። ስለዚህ ሰው መንፈስ ነው። የት ይኖራል? ስጋ ውስጥ ይኖራል። ምን አለው? ነፍስ አለው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ወይም ደግሞ ይኖራል። ስለዚህ ይላሉ ሁለቱ ክፍል ዘፍጥረት ምዕራፍ 1 ቁጥር 26 እና 27 እና ዘፍጥረት ምዕራፍ 2 ቁጥር 7 የተለያየ የሰውን አፈጣጠር ሂደት ነው የሚያሳየን ይላል። መጀመሪያ create አደረገው ይላሉ እንግሊዝኛ ሲያደርጉት። መጀመሪያ create አደረገው፣ ቀጥሎ form አደረገው። Create እና form ይለያያል። መጀመሪያ create አደረገው፣ መንፈስ የሆነውን ሰው ፈጠረው። ስለዚህ ሰው መንፈስ ነው። ከዛ ስጋውን form አደረገለትና እዛ ውስጥ ከተተው።
ስለዚህ ሰው ሁለት ጊዜ ነው የተፈጠረው የሚል ትምህርት አላቸው። ወይም ደግሞ የሰው አፈጣጠር ሂደት ሁለት process ነው ያለው፣ ሁለት ሂደት ነው ያለው፣ በሁለት ሂደት ውስጥ ነው ያለፈው። ነገር ግን መጽሐፍ ቅዱስ ይህንን አያስተምርም። ሰው የተፈጠረው አንድ ጊዜ። እደግመዋለሁ፣ መጽሐፍ ቅዱስ ሰው ሁለት ጊዜ ተፈጠረ ብሎ አያስተምርም። ሰው የተፈጠረው አንዴ ነው። እሱም ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ቅድም እንዳነበብነው እግዚአብሔር አምላክ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውን ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ያልቃል፣ ይዘጋል። ታዲያ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ያለው ከምድር አፈር አበጀው የሚለው ከየት መጣ? ለምንስ መጣ ከሆነ ጥያቄው በጣም ቀላልና ግልጽ ነው። የዘፍጥረት ጸሐፊ ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 31 ነው የጻፈልን ጥቅል የፍጥረትን ሂደት ለመተረክ ነው። ጥቅል የፍጥረት ሂደት ይህን ይመስላል። ዘፍጥረት ምዕራፍ 1 ቁጥር 1 እስከ ቁጥር 31 እስከ መጨረሻው ክፍል ላይ እግዚአብሔርን ፈጠረ መልካም እንደሆነ አየ፣ እግዚአብሔርን ፈጠረ መልካም እንደሆነ አየ፣ እግዚአብሔርን ፈጠረ መልካም እንደሆነ አየ እያለ እስከ ስድስተኛው ቀን ይዘረዝራል። ፍጥረትን በጥቅል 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 ነው የሚያስቀምጥ። አይበትነውም፣ አይዘረዝረውም፣ የአፈጣጠር ሂደቱን አያብራራም። ጥቅል እያደረገ ነው የሚያስቀምጠው። ጥቅል እያደረገ ያስቀምጥና ሰው ጋር ሲመጣም ልክ እንደዚሁ ሰው ስድስተኛው ቀን ላይ የተፈጠረው፣ በስድስተኛው ቀን እግዚአብሔር ሰውን በመልካችን እንደምሳሌያችን እንፍጠር ብሎ ሰውን ፈጠረ ብሎ ሰው ወንድና ሴት ተደርጎ እንደተፈጠረ በጥቅሉ ነው የሚያስቀምጠው። ከዛ ምዕራፍ 2 ላይ ስንመጣ ቁጥር 1 ጀምሮ ሰማይና ምድር ይላል። እናንብበው። ሰማይና ምድር ሰራዊታቸው ሙሉ ተፈጸሙ ይላል። ምን ማለት ነው? እግዚአብሔር ፍጥረትን ፈጥሮ ጨረሰ እንደማለት ነው። ተፈጸሙ፣ ዘጋ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። ተፈጸሙ፣ ፈጸመ። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። ተፈጸሙ፣ ፈጸመ፣ አረፈ ይላል። እግዚአብሔርም ሰባተኛው ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ብሎ እግዚአብሔር ከዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እስከ 31 ባለው ክፍል ላይ ፍጥረትን ፈጥሮ መጨረሱንና ማረፉን መፈጸሙን ይተርካል። ምዕራፍ 2 ቁጥር 1 ጀምሮ። ከዛ ቁጥር 4 ላይ ግን ማብራራት ይጀምራል። አሁን ጉዳዩ ያለው እዚህ ጋር ነው። እንዳልኳችሁ ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 31 እግዚአብሔር ፍጥረት ፈጥሮ መጨረሱን ዘፍጥረት ምዕራፍ 2 ከቁጥር 1 እስከ 3 በግልጽ ያስቀምጣል። ፈጸመ፣ ጨረሰ፣ ተፈጸሙ፣ አረፈ እያለ ስለሚነግረን ከዚህ በኋላ እግዚአብሔር እንደ አዲስ ደግሞ ስራ እንደገና ጀመረ የሚል ትረካ ከዚህ በኋላ ሊተርክ አንጠብቅም። ከዚህ በኋላ እንደገና ደግሞ መፍጠር ጀመረ ወደሚል ትርክት ይገባል ብለን አንጠብቅም። ጨረሰ ነው የሚለው። ከዛ ግን ቁጥር 4 ላይ ምንድን ነው የሚለው? እንደዚህ ይላል፣ እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን ይላል። ቀን የሚለው ወቅት ነው የሚያሳየው። እግዚአብሔር ሰማይና ምድርን ባደረገ ወቅት፣ ባደረገ ጊዜ፣ በተፈጠሩም ጊዜ የሰማይና የምድር ልደት እንደዚህ ነበረ። ምን ማለት ነው? የሰማይና የምድር አጀማመር ብሎ ትረካ ውስጥ ነው የሚገባው። ምን ማለት ነው? በሌላ ቋንቋ ዋናውን ነገር ነግሬያችኋለሁ፣ አሁን ደግሞ ዝርዝሩ ልንገራችሁ እንደማለት ነው። ዋናውን ነገር ቅድም ሙሴ አይደለ ጸሐፊው፣ ዋናውን ነገር ነግሬያችኋለሁ። ከዘፍጥረት ምዕራፍ 1 ከቁጥር 1 እስከ 31 በጥቅል በሩጫ ያክል ነግሬያችኋለሁ እግዚአብሔር እንዴት አድርጎ እንደፈጠረ። ከዛ ሰባተኛው ቀን ደግሞ አረፈ። ከዛ በኋላ ግን ምንድን ነው ያደረገው? የፍጥረቱን ሂደት ነው የሚነግረን። እንዴት አድርጎ ነው የፈጠረው? የሰማይና የምድር ልደታቸው እንደዚህ ነበረ። ልደት የሚለው ቃል አጀማመሩን፣ መነሻውን፣ አካሄዱ እንደዚህ ነበር የጀመረው ይልና ምንድን ነው የሚያነሳው? የሜዳ ቁጥቋጦ በምድር ላይ ገና አልነበረም፣ የሜዳ ቡቃያ ሁሉ ገና አልበቀለም ነበር ነው። ወደ ኋላ ነው የሚመለሰው ነበር። እግዚአብሔር አምላክም በምድር ላይ አላዘነበም ነበርና ምድርም የሚሰራባት አልነበረምና ብሎ ወደ ኋላ ወደ ኋላ የቅድሙን ታሪክ እንደሚናገር ቅድም ሲያብራራ የነበረው ክስተት ውስጥ የነበረውን ሁኔታ ነው የሚተነትነው። አልነበረም። ነገር ግን ጉም ከምድር ትወጣ ነበረ፣ የምድርንም ፊት ሁሉ ታጠጣ ነበረ። እግዚአብሔር አምላክም ይላል። አሁን እዚህ ጋር ሲመጣ ሰው እንዴት አድርጎ እንደፈጠረው ደግሞ ይነግረናል። መጀመሪያ የፍጥረቱ ምድር ላይ የነበረውን በፍጥረት ጊዜ የነበረውን ሁኔታና ሂደት ከነገረን በኋላ ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት ይላል።
ምን እያለን ነው? ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ በመጀመሪያው ትረካዬ ላይ በጥቅል የነገርኳቸው እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ፣ ሰውን በመልኩና በምሳሌው ፈጠረ ብዬ የነገርኳችሁ ውስጥ ያለው ሐሳብ ይሄ ነው። እንዴት አድርጎ ነበር የፈጠረው ካላችሁ እንደዚህ አድርጎ ነው የፈጠረው። እንዴት አድርጎ? ከምድር አፈር ወሰደና አበጀው፣ ከዛ እስትንፋስ እፍ አለበት። Process ኡን ነው የሚነግረን፣ ሂደቱን ነው። ከዛ በኋላ even ሔዋን እንዴት እንደተፈጠረች፣ ከጎኗ አጥንት እንዴት እንደወሰደ፣ እንዴት አድርጎ ሴት አድርጎ እንደሰራት ምናምን ይነግረናል። በአዳም እንቅልፍ ጣለበት፣ ከዛ ወደ እሷ መጣት እያለ እግዚአብሔር ወንድና ሴት አድርጎ ፈጠራቸው ብሎ ዘፍጥረት 1 26 እና 27 ላይ የዘጋውን ነገር ወደ መበተንና ወደ መተንተን ነው የሚሄደው። ባጭሩ ዘፍጥረት ምዕራፍ 2 የዘፍጥረት ምዕራፍ 1 commentary ነው። ምንድን ነው? ማብራሪያ ነው። ዘፍጥረት ምዕራፍ 2 አዲስ አፈጣጠር ሂደትን እየነገረን አይደለም። ምክንያቱም እግዚአብሔር ከስራ ሁሉ ፈጸመ ጨረሰ ብሎ መዝጋቱን ማረፉን ከነገረን በኋላ ነው የሚነግረን። ሁለተኛ ደግሞ ሌላ ገላጭ ቃል ያስቀመጠልን የሰማይና የምድር ልደት እንደዚህ ነበረ ብሎ አዲስ ትረካ እንደሚጀምር የኋላውን ነገር ሊያስረዳ እንደሚነሳ ነው የሚናገረው እንጂ በፍጹም እግዚአብሔር ሰውን ሁለት ጊዜ ፈጠረው አይልም። ሰው የተፈጠረው አንድ ጊዜ። ይቅርታ ትንሽ ጉንፋን ስለያዘ ነው ብዙ ጊዜ አፍንጫዬን ደጋግሜ ነካውኝ። ይቅርታ ከረበሽኳችሁ። ያው ትንሽ ጉንፋን ስለያዘ ነው። በእርግጥ አሞኛል አትበሉ ይላል የቃል እምነት እንቅስቃሴ ትምህርት። ያው እኛ ግን ሲያመን አሞናል፣ ሲሻለን ተሽሎናል፣ ጌታ ሲፈውሰን ፈውሶናል እንላለን። ሁሉንም ነው የምንለው። ስለዚህ ይሄ ክፍል የሚናገረው እሱን ነው፣ የሚያብራራልን እሱን እንጂ ሰው ሁለት ጊዜ መፈጠሩን አይናገርም። እንደውም በሰው አፈጣጠር ሂደት እንደውም ይግረማቸውና መጀመሪያ መንፈስ ተፈጠረ አይደለም የሚሉት፣ ይግረማቸውና በሰው አፈጣጠር ሂደት መጀመሪያ የተፈጠረው መንፈስ ሳይሆን ስጋ ነው። እግዚአብሔር ከምድር አፈር ስጋውን አበጀው ካለ በኋላ ነው እስትንፋስ ሰጠው። እስትንፋስ ውስጥ ነፍስ ነው የሚለው አለ እዚህ ክፍል ላይ። ነፍስና መንፈስ በተለዋዋጭ መጽሐፍ ቅዱስ ስለሚያስቀምጣቸው ነፍስም መንፈስም ማለት እንችላለን። እስትንፋስ ሰጠው የሚለው ያ እስትንፋስ ነፍስ ሆኖ ነው የገባው፣ ወይም ሰውም ሕያው ነፍስ ያለው ሆነ። ስለዚህ ሰው ሕያው የሚያደርገው ነፍስን እንዳገኘ ነው የሚነግረን። ነፍስና መንፈስ በተለዋዋጭነት ስለሚቀመጡ ነፍስና መንፈስ ቀጥለው የተሰጡ ናቸው። መጀመሪያ የተፈጠረው የሰው ማንነት እንደውም ስጋ ነው። ስለዚህ ሰው መንፈስ ነው የሚለው ትምህርት ምንም አይነት መጽሐፍ ቅዱሳዊ ground የለውም። ቢያንስ በዚህ level። ሌሎች የሚያነሷቸውን ጥቅሶቻቸውን እንመጣባቸዋለን። እያንዳንዱን እንተነተናቸዋለን። Logic ኦቻቸውንም ጥቅሶቻቸውንም እንመለከታቸዋለን። ነገር ግን በዚህ በዘፍጥረት ምዕራፍ 1 ቁጥር 26 እና 27ን እና እንዲሁም ዘፍጥረት ምዕራፍ 2 ቁጥር 7ን ጠቅሶ ሰው መንፈስ ነው ማለት አይቻልም። መጽሐፍ ቅዱሱ አይፈቅድም፣ አውዱ አይፈቅድም። ሆን ብሎ የማያውቁ ሰዎችን፣ ያልተማሩ ሰዎችን፣ መጽሐፍ ቅዱስ በትክክል ያላጠኑና ያልተረዱ ሰዎችን ለማታለል ካልሆነ በስተቀር መጽሐፍ ቅዱስ ይህንን አያስተምርም። በትክክለኛው በጤነኛው የመጽሐፍ ቅዱስ አተረጓጎም መሰረት ከሄድን ሰው መንፈስ ነው የሚለውን ትምህርት ለማስተማር ዘፍጥረት ምዕራፍ 1 ቁጥር 26 እና 27 እንዲሁም ዘፍጥረት ምዕራፍ 2 ቁጥር 7 ጥቅም ላይ መዋል አይችልም። ስለዚህ ሰው መንፈስ አይደለም። ሰው ምንድን ነው ታዲያ? ሰው ሰው ነው። እንመጣበታለን በቀጣይ ክፍል። ሰው ግን መንፈስ አይደለም። ሰው የተፈጠረው አንድ ጊዜ እንጂ ሁለት ጊዜ አይደለም። ጌታ ኢየሱስ ይባርካችሁ። ተባረኩ። በቀጣይ ቪዲዮ እመጣለሁ። ይህን ትምህርት I think ብዙዎች መስማት ያለባቸው ይመስለኛል። ለብዙዎች share እንድታደርጉ አበረታታችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። መልካም